በልጅነቴ የካቶሊክ ቤተክርስቲያን ተማሪ ሆኜ ነው ያደግኩት። ከካቶሊክ ከወጣሁ በኋላ ትንሽ እንትን ወዲያውን አልሄድኩም ወደ እኛ ቤተክርስቲያን እንትን አላልኩም፣ አልተቀላቀልኩም። ስሄድ ነው ሰንበት ትምህርት ቤት የጀመርኩት። ውጭ ያሉ ሰዎች ለምን ማለት ሴት ሆነሽ ለምን እንደምትማሪ ምን ይጠቅምሻል ምናምን የሚል feedback ይመጣል። እዛ ውስጥ ስትሆን፣ class ውስጥ ስትሆን ግን ከደቀ መዛሙርት ጋር በቃ የተለየ ነገር ነው ማለት አይዞሽ ተማሪ በቃ ጎበዝ ነሽ ምናምን ይላሉ። ጸሎቴ ነበር እውነት ለመናገር ማለት ነው። ከአባ ማቲያስ ጋር አንድ ቀን መስቀላቸው ሳለማለሁ ብዬ አስብ ነበር እውነት ለመናገር ማለት ነው። በጣም ነው ደስ ያለኝ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንኳን ለጾመ ሐዋርያት በሰላም በጤና አደረሰን አደረሳችሁ። እንግዲህ ኢቲአርት ሚዲያ እንግዲህ በአይነቱ ልዩ መሰናዶ ወደ እናንተ ያደርሳል። ዛሬ ደግሞ እንግዲህ አንድ ለየት ያለች እህት ወደ እናንተ ይዘን ቀርበናል። እንግዲህ እህታችን 30 የትምህርት ዘርፎችን A+ በማምጣት ከብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ እጅ እንግዲህ ሽልማትን የተቀበለች እህታችን የዛሬዋ እንግዳችን ናት። ከእርሷ ብዙ ትማራላችሁ፣ ብዙ ታተርፋላችሁ። እስከ ዝግጅቱ ፍጻሜ ድረስ ታዲያ ቆይታችሁን ኢቲአርት ሚዲያ ላይ እንድታደርጉ እንጋብዛችኋለን። ዲያቆን አቤኔዘር ምህረቱ ደግሞ መርሃ ግብሩን እያጋፈርኩኝ ቆይታ አድርጋለሁ። እስከ ዝግጅቱ ፍጻሜ ድረስ አብሮነታችሁ አይለይም። ተመልሰን እንገናኛለን። አብራችሁን ቆዩ። ተመልሰን ተገናኝተናል። የተወደዳችሁ ተመልካቾቻችን፣ እንግዲህ የዛሬዋ እንግዳችን በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ 3 ዓመት እንግዲህ ስትማር ቆይታ በቆየችባቸው ዓመቶች ደግሞ የተማረቻቸውን ትምህርቶች በሙሉ 30 A+ በማምጣት ከብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ እጅ እንግዲህ ሽልማት ተበርክቶላታል። ከእርሷ ብዙ የሚጠቅሙና እጅግ የምናተርፍባቸው ብዙ የምንማርባቸውን እንግዲህ ቃለ መጠይቅ እናደርግላታለን። እስከ ዝግጅቱ ፍጻሜ ድረስ ታዲያ ቆይታችሁን ኢቲአርት ሚዲያ ላይ እንድታደርጉ እንጋብዛችኋለን። ሰኔ 23 በሚሊኒየም አዳራሽ ማዕዶት ለኢትዮጵያ መንፈሳዊ የኪነ ጥበብ መርሃ ግብር ለከፋ ሀገረ ስብከት የአብነት ትምህርት ቤት የሚውል እንግዲህ ገቢው ማለት ነው። እንግዲህ ትኬቶቹን እየገዛችሁ ሰኔ 23 በሚሊኒየም አዳራሽ ተገኝታችሁ የአብነት ትምህርት ቤቱን እናንተም እንድትደግፉ ከወዲሁ ጥሪ ለማስተላለፍ እንወዳለን። ከእህታችን ጋር ቆይታችንን እንጀምራለን። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆየ።
እስኪ እንተዋወቅ።
ፊሊያም አብርሃም እባላለሁ።
እጅግ ደስ የሚል እንደው ነገር ነው የተመለከትነው። በተለይ ሰኔ 15 ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በተገኙበት፣ ብፁዕ አቡነ አብርሃም በተገኙበት፣ እንዲሁም ደግሞ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ጠባቂ ብፁዕ አቡነ ሕዝቅኤል በተገኙበት እንግዲህ 30 የትምህርት ዘርፍ A+ በማምጣት ሽልማትን አግኝተሻልና እንደው ትንሽ ስለዚያ እንድታወሪኝ ነው ዛሬ እንግዳዬ እንድትሆኚ የጠራሁሽ ማለት ነው። ጥሪዬን አክብረሽ እዚህ ስቱዲዮ ስለተገኘሽ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየህ። አመሰግናለሁ።
እንደው እስቲ ወደ ኋላ መለስ ላድርግሽና ለመርሃ ግብራችን መጀመሪያም እንዲሆን እንደው የፊሊያ የልጅነት ህይወቷ ምን ይመስላል? ከዚያም ደግሞ እንዲህንን መንፈሳዊ ኮሌጅ ለመቀላቀል እንደው አብነት ማንን አደረግሽ? ምን አነሳሳሽ? እስቲ በዚህ ልጀምር።
እሺ፣ እኔ አስመራ ነው ተወልጄ ያደግኩትና ከዛ በካቶሊክ ቤተክርስቲያን በልጅነቴ የካቶሊክ ቤተክርስቲያን ተማሪ ሆኜ ነው ያደግኩት። ከዛ በኋላ ቀስ ብዬ ነው ወደ ሰንበት ትምህርት ቤት ወደ እኛ ቤተክርስቲያን የመጣሁት። ከኤርትራ ወደ ኢትዮጵያ ስመጣ ደግሞ እንደዚህ ሰንበት ትምህርት ቤት እማር ነበር። ከኛ ጋር በአገልግሎት ላይ የነበር ልጆች ሲማር ሲያይ ነው ወደ ቴዎሎጂ የገባሁት።
እንደው እጅግ ደስ ይላል። በተለይ አስመራ በነበርሽባቸው የልጅነት ጊዜያቶች ትንሽም ጊዜ ቢሆን በካቶሊክ ቤተ እምነት አሳልፈሻልና እንደው እዛ የነበረው እንዴት ነበረ? ለምን ከዚያ ወጥተሽ አሁን ደግሞ በመንፈሳዊ ኮሌጅ የማዕረግ ተሸላሚ ቅዱስ አባታችን እጅ ሽልማትን ያገኘሽ ነውና እንደው ከዛ እንዴት ወጣሽ? እስቲ የነበረውን በደንብ አጫውችኝ።
ማለት ልጅ ሆኜ ነው የጀመርኩት ከአንድ ጎረቤቴ የካቶሊክ ተከታይ ማለት ነው። ከእሷ ጋር እየሄድኩኝ እማር ነበር። ከዛ በኋላ ግን ወደ ቅዱስ ቁርባን ቅረቢ ስባል ነው ኦርቶዶክስ ነኝ በቤተሰብ ማለት ነው ኦርቶዶክስ ነኝ በያቸው ምናምን ሲሉኝ እንደዛ ብዬ ነው ትምህርቱን የተውኩት።
የነበረው ትምህርት ምን ይመስላል ታስታውሻዋለሽ?
ውዳሴ ማርያም ነው የምትማረው።
እሺ፣ ውዳሴ በትግርኛ።
ማርያም በትግርኛ ማለት
ሌላስ ምን አለ?
በቃ መጀመሪያ ልጅ ስትሆን በውዳሴ ማርያም ነው ካቶሊክ ቤተክርስቲያን ውዳሴ ማርያም ነው የሚሰጠው። ከዛ በላይ አላለፍኩም።
ከዚያ መዝሙሮች ምናምን አሉ? መዝሙር ይዘመራል?
አዎ፣ መዝሙር ይዘመራል፣ ግን ትንሽ ከፍ ስትል ነው ወደ መዝሙር የምትገባው። መጀመሪያ በውዳሴ ማርያም ነው አፍን የምትከፍተው። ውዳሴ ማርያም ነው የሚያስተምረው። እኔ ደግሞ ከዛ በኋላ አልቀጠልኩም፣ እውነት ለመናገር አልቀጠልኩም።
ከዚያ ከካቶሊክ ወጣሽና ወደ የት ሄድሽ?
እንደው ሰንበት ትምህርት ቤትስ እንዴት ተቀላቀልሽ?
ከካቶሊክ ከወጣሁ በኋላ ትንሽ እንትን ወዲያውን አልሄድኩም ወደ እኛ ቤተክርስቲያን እንትን አላልኩም፣ አልተቀላቀልኩም። ከዛ በኋላ ቀስ ብዬ ማለት በትምህርት ከአስመራ ወደ ማሳዋ እንትን ሲል ሲሄድ ነው ሰንበት ትምህርት ቤት ጀመርኩ።
እዛ ሰንበት ቤት ተቀላቀልሽ? በምን ነበር የምታገለግዪው እዛ? እንደው ክፍላት አሉ ወይ መዝሙር ክፍል ወይ ትምህርት ክፍል? የልጅነት ጊዜስ እንደው በሰንበት ትምህርት ቤት መቼም ገጠመኝ አይጠፋምና እስቲ መለስ አድርገሽ።
ኮሌጅ ውስጥ ስለነበረ ማለት ነው። እንደዚህ አመት በዓል ሲሆን በመዝሙር ነው አብዛኛው ጊዜ የምናገለግለው የነበረው።
የምታሳልፉት እጅግ ደስ ይላል። አሁን እንግዲህ አስመራ የነበረንን ነገር እናቆምና ለትንሽ ደቂቃ ከዚያ ወደ ኢትዮጵያ እንምጣ። እንደው እህታችን ወደ ኢትዮጵያ የመጣችው ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ለመማር ነው ወይንስ ደግሞ እንደው ሌላም ነገር ነበረ?
አይ፣ ትምህርቱን ለመማር ብዬ ሳይሆን የመጣሁት process ከዚህ ሀገር ማለት ከኤርትራ ወጥቼ ወደ ውጭ ሀገር ለመሄድ ነው የመጣሁት። እንደ አጋጣሚ ሆኖ ግን ነው ትምህርት የጀመርኩት እንደ አጋጣሚ።
የእግዚአብሔር ፈቃድ ሆነና።
የእግዚአብሔር ፈቃድ ሆነ።
እንዴት ነበር? እንዴት ወደ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ እንዴት ልትገቢ ቻልሽ? ወደዚህ መንፈሳዊ ኮሌጅ እንዴት ነው የተቀላቀለችው?
እዛ ጨርቆስ ላይ ማለት ሰንበት ትምህርት ቤት እንማር ነበር። በትግርኛ መርሃ ግብር አለና ከዛ ልጆች አሉ ከኛ ቀድሞ የጀመሩ ሰንበት ትምህርት ቤት ወደ ስላሴ ጀመሩ።
እዚህ ቴዎሎጂ።
ቴዎሎጂ ማለት ነው። ከዛ ለምን አትጀምሪ ምናምን አሉ። ከዛ ከኤርትራ የዛን ጊዜ ነው የመጣሁትና ቋንቋ ውስጥ ምናምን አልኳቸው። አይ ጀምሪ normal ነው ደግሞ ስላሴ በ English ነው የሚሰጠው ትምህርትና ከዛ እሺ በቃ እጀምራለሁ ምናምን ሲል እነሱ ተመረቁ።
እሺ።
በቃ ጨረሱ፣ ተመረቁ። ከተመረቁ በኋላ ነው የተሰማኝ። ከዛ በኋላ ነው ወደ ጳውሎስ የጀመርኩት።
ወደ ቅዱስ ጳውሎስ ሄድሽ እና እንዴት ነበር የነበረው? እንደው አልፈራሽም? ለምን እዚያ ያሉት ብዙሃኑ ሊቃውንት ናቸው፣ በአብነት ትምህርት ቤት ያለፉ መምህራን ናቸው፣ አገልጋዮች ናቸው። እና አንቺ ደግሞ እንዳልሽው እውቀትም አለ። ለምን ብዙዎቹ እየፈሩ ስለሚቀሩ አንቺስ እንደው ያንን ፍርሃት እንዴት ሰበርሽው? እንዴት ነበርስ? እንዴት አገኘሽው ትምህርቱን?
መጀመሪያ ሲጀመር እውነት ነው ይከብዳል ወይ ምናምን ትላለህ፣ ግን ሲመረቁ ስታይ አይ ቀላል ነው ሲሉ ማለት ነው እንደዚህ እንትን ለመጀመር ታስባለህ። ከጀመርኩ በኋላ ደግሞ እግዚአብሔር ይመስገን የነበሩ ደቀ መዛሙርት ደስ የሚሉ ደቀ መዛሙርት ነው የደረሱኝ። የነሱ እርዳታ ነው ብዬ አስባለሁ። ከአባቶች ጋር መማር በቃ እንትን ነው፣ አይዞሽ ይሉሃል። በቃ አይዞ ጠንክረ ማለት እንትን ይሉሃል፣ በቃ support ያደርገዋል እንድትማር።
ስለዚህ ትምህርቱንም ቀላል ያደረገልሽ የእነርሱ እገዛ
የእነሱ እገዛ ነው እውነት ለመናገር።
እጅግ ይገርማል። እንደው የተወደዳችሁ ተመልካቾቻችን እህታችን 30 A+ ነው ያመጣችሁ። በየቤታችሁ ሆናችሁ አስቡትና አይደለም 30 እንደው ግማሹ ይቀርና አምስት እንኳን ለማምጣት ብዙዎቻችን በጣም እንቸገራለን፣ በጣም ይከብደናል። የሚገርመው ሰዋስወ ብርሃን ቅዱስ ጳውሎስ ደግሞ ከ98 በላይ 99 እና 100 ያመጣ ብቻ A+ ይሰጠዋል ሲባል ሰማሁ። እውነት ነው ወይ? ከዚያም ደግሞ እንደው የትምህርት ማስተማር ሁኔታውስ እንዴት ነበር? እንዴት ነው A+ የመጣበትን ምስጢር ማወቅ ፈለግኩኝ።
አዎ፣ ከ98 ነው A+ የሚሰጠው ጳውሎስ። እውነት ነው። ይሄ ውጤት ያመጣሁት ብዬ የማስበው በቃ በ group ነው የምናጠናው፣ ከደቀ መዛሙርት ጋር በ group ነው የምናጠናው። እሱ ነው የረዳኝ ብዬ አስባለሁ።
በአንድነት በህብረት ታነባላችሁ?
በህብረት።
እንደ መምህራኖቹስ እንዴት ነው የትምህርት አሰጣጣቸው? አንቺስ በግል እንደው የምታደርጊው ትጋት፣ የምትጠይቂው ጥያቄ ሊኖር ይችላል። የምታነቢበትስ ጊዜ እንደው ተመልካቾችም ምናልባት ዛሬ ማንበብ ቢጀምሩ እንደው የትኛውን የሰዓት ነው የምታተርፊበት የምትጠቀሚበት ለማንበብ?
ጳውሎስ ያሉ መምህራን እውነት ለመናገር ፍቅር የሆኑ መምህራን ናቸው። በጣም ደስ ይላሉ። ከትምህርት ውጪ ራሱ በስልክ ይሁን በተለይ በማለት በአካል ይሁን ሄደህ መጠየቅ ትችላለህ። በጣም ክፍት ናቸው ለመጠየቅ እንትን ይለሃል፣ ይረዳሃል። ሁለተኛ ቤት ውስጥ ሆኜ አነባለሁ፣ እውነት ለመናገር አነባለሁ።
እንደው ምናልባት ሴት ሆነሽ ይህንን ትምህርት መማር ፈተና አላመጣብሽም ወይ? Challenge ያደረገሽ አለ ወይ? ሴት ሆኖ በጣም በጣም ከባድ ስለሆነ እንደው ምናልባት የገጠመሽ ነገር ካለ።
ውጭ ያሉ ሰዎች ለምን ማለት ሴት ሆነሽ ለምን እንደምትማሪ ምን ይጠቅምሻል ምናምን የሚል feedback ይመጣል።
እዛ ውስጥ ስትሆን፣ class ውስጥ ስትሆን ግን ከደቀ መዛሙርት ጋር በቃ የተለየ ነገር ነው ማለት አይዞሽ ተማሪ በቃ ጎበዝ ነሽ ምናምን ይለዋል ነው እሱ ደስ የሚለው ነገር።
እንደው እህታችን የምትማረው ለምንድን ነው ብዬ መጠየቅ ፈለኩኝና እነሱ የሚጠይቁትን ጥያቄ እስቲ ላምጣውና ለምሳሌ ወንድሞቻችን የሚማሩት እኛንም ጨምሮ እንግዲህ በአውደ ምሕረቱ ቆሞ ለማስተማር ለመስበክ ነው፣ እንዲሁም ከፍ ካለም ለመቀደስ ነው። እንደው እህታችንስ ለምን ይሆን የምትማረው? ምላሽም ያገኙ ያው ትምህርት ከቤተሰብ እንደሚጀምር አምናለሁ። ምናልባት እንደው ከዛም ማስታከሽ ትመልሽልኝ።
በቃ የቤተክርስቲያናችን እውቀት ለማወቅ ነው የተማርኩት።
ቤተሰብ ለማስተማር።
አዎ፣ እግዚአብሔር ከፈቀደ።
ቤተሰብን ለማስተማር ከዚያም ደግሞ በሌላ ቤተ እምነትም ያሉትን እውነቱን አስረድቶ አሳይቶ ለማምጣት አይደል?
እምነት ለመጠበቅ።
እምነትም ለመጠበቅ ነው። እጅግ ደስ ይላል። እንደው ከቅዱሳት አንስት እንደው ታሪካቸው የሚደንቅሽ እንደው ከነርሱም ተምሬያለሁ የምትይው እንደው ማን ሊሆን ይችላል?
ማርያም ግብጻዊት።
ማርያም ግብጻዊት፣ እስኪ አስተዋውቂን።
ማርያም ግብጻዊት በዓለማዊ ሕይወት የመጣች ሴት ነው የነበረችውና ከዛ በድንገት ወደ ኢየሩሳሌም ስትሄድ ነው ሕይወቷ የተቀየረ። ከዛ ከተቀየረ በኋላ ግን አልተመለሰችም ወደ ዓለም፣ ዞር ብላ አላየችም። እሱ ነገሯ በጣም ደስ ይለኛል። በቃ በወጣች አንድ ጊዜ ከተመለሰች አልተመለሰችም ወደ ዓለም።
እግዚአብሔርን ፈልጋ ሄደች።
በቃ በዛ ነው።
ቅዱስ ሥጋውና ክቡር ደሙን ተቀበለች። በተጋድሎ በትህርምት ቆየች። ከዚያም ደግሞ አምላካችን እግዚአብሔር ከቅዱሳት አንስት ደምሯታል። ይደንቃል። እንደው ከዚህ ጋር ተያይዞ ብዙዎቻችን ጧት ዘምረን ከሰዓት የምንዘፍን ነን፣ ጧት ተቀድሰን ማታ እንዲሁ ባልተገባ መንገድ ውስጥ የምንታይ ነን እና እንደው እንዲህ አይነት ጽናት ሰዎች እንዲይዙ ከእህታችን ምን ይማሩ? ምን መልእክት ታስተላልፊላቸዋለሽ?
ማለት በህይወት ውስጥ ሁሌም ትፈተናለህ ሰው ስለሆንክ ማለት ነው። ግን እግዚአብሔር በቸርነቱ ስለሚያድነኝ እኔ ራሱ እንደዚህ ነኝ፣ ግን በቸርነቱ ነው ያለው እስካሁን እንጂ በቃ እየተቀየረ እንደዚህ የሚለው ህይወት የለኝም እውነት ለመናገር። ግን የሞከርኩ ነው፣ መንገድ እየተከተልኩ ነው ብዬ አስባለሁ እግዚአብሔር ከረዳኝ።
ስለዚህ ሰው በጽናት እግዚአብሔርን ይጠብቅ፣ ተስፋ ያድርግ እግዚአብሔርን። ይሄን እንግዲህ ከእህታችን እንድትማሩ ትልቁ መልእክታችን ነው። በተለይ እህታችን ትንሽ ቋንቋም ስለሚከብዳት ነው ጥር ጥር እያደረገች እየነገረችን ያለው። ግን እጅግ እንዲህ አይነት ውጤቶችን እንዲህ አይነት ስኬቶችን የመጀመሪያ የሚገኘው ከእግዚአብሔር ነው። ግን ይህንን ስኬት ለማግኘት ደግሞ ብዙ ተጋድሎ ያስፈልጋል፣ ጽናት ያስፈልጋል። ፈተናዎችን በድል ለማሸነፍ እግዚአብሔርን መያዝ ያስፈልጋል እና እንደው ይህን ስኬት ካገኘች እህታችን በኋላ እንደው ምን ተሰማት? በተለይ ከቅዱስ አባታችን ሽልማትን መቀበል የተለየ ስሜት ይኖረዋል ብዬ ተስፋ አድርጋለሁና እንደው ምን ተሰማሽ?
ጸሎቴ ነበር እውነት ለመናገር ማለት ነው። ከአባ ማቲያስ ጋር አንድ ቀን መስቀላቸው ሳለማሉ ብዬ አስብ ነበር እውነት ለመናገር ማለት ነው። በጣም ነው ደስ ያለኝ ከእሳቸው እጅ ስለተቀበልኩ በጣም ነው ደስ ያለኝ።
ከ676 ተማሪዎች እንግዲህ በአጠቃላይ ማለት ይቻላል እህታችን ናት የመጀመሪያ ተሸላሚ የሆነችው። ይህም ደግሞ እጅግ ይበል የሚያሰኝ እህቶቻችን እሷ ልትመለከቷት እህቶቻችን ብቻ አይደለም ሁላችን እንግዲህ እህታችንን ልናይ ልንመለከትና በተለይ የቤተ ክርስቲያንን ትምህርት ጠንቅቀን ልንማር ልናውቅ የተማርነውን ደግሞ ለሌሎች ልናሳውቅ ግዴታ አለብን። እንደው ከእህታችን ምን እንጠብቅ ታዲያ? አሁን 30 A+ መጥቷል። ከዚህ በኋላ እንደው መምህርት በምንድን ነው የምንጠብቃት? ይህን ስኬት እግዚአብሔር ሰጥቶሻል። 30 A+ ተገኝቷል። ይሄ በጣም ብዙ ተጋድሎ፣ ብዙ ጥናት፣ ብዙ ትጋት ተጨምሮበት ነው የመጣውና እንደው ከዚህ በኋላ ከመምህርት ምን እንጠብቅ?
እግዚአብሔር ከፈቀደ በሰንበት ትምህርት ቤት ውስጥ ልጆች ለማስተማር ሀሳብ አለኝ።
እኛም ብዙ ፍሬዎችን አፍርተሽ የተማርሽውን የቤተ ክርስቲያንን ትምህርት ለሌሎች አዳርሰሽ ብዙ ደቀ መዛሙርትን አፍርተሽ እግዚአብሔር አምላካችን ያገናኘን። እንደው የሴት እህቶቻችን አገልግሎት በቤተ ክርስቲያን እንደው እስከምን ድረስ ቢሆን ትያለሽ? ወይንም እንደው እኔ ወንድ ብሆን ኖሮ ብለሽ አስበሽ ታውቂያለሽ?
ወንድ ብሆን ኖሮ ብዬ አስቤ አላውቅም እውነት ለመናገር። ግን ሴቶች በሰንበት ማለት እንደዚህ ህብረት የሴቶች አንድነት ቢኖር ጥሩ ነበር። ማለት እንደዚህ መጽሐፍ ቅዱስ ጥናት፣ እርስ በርስ መማማር ቢኖር ቆንጆ ነበር።
አዎ፣ ይሄንን ጥያቄ ለምን መሰለሽ ያነሳሁልሽ፣ በተለይ በሌላ ቤተ እምነት ያሉ እህቶቻችን እንግዲህ የመጽሐፉን ትእዛዝ በመጣስ ሲሰብኩ፣ ጸጉራቸውን ተገላልጠው አገልግሎት ሲያደርጉ፣ ባልተገባ አለባበስ አውደ ምሕረት ላይ ሲቆሙ እንመለከታለን እና አንቺ ደግሞ ይሄንን በደንብ ተምረሽ ነው የወጣሽው። እንደው የምታስተላልፊው መልእክት እንዲኖር ብዬ ስላሰብኩኝ ነው። እስከምን ድረስ መሆን መቻል አለበት ያለሽ አገልግሎት?
አይ፣ ሴቶች አውደ ምሕረት ወጥቶ መማር አይፈቅድም፣ መጽሐፍ ቅዱስ አይፈቅድም። ግን በጉባኤ ቤት ያስተምራሉ። ለምሳሌ ስላሴ ብንመለከት እማሆይ አሉ፣ ያስተምራሉ። እንደዚህ ማስተማር ይችላሉ። በጉባኤ ቤት ወይ በዩኒቨርሲቲ በኮሌጃቸው ማስተማር ይችላሉ። በሰንበት ትምህርት ቤት ማስተማር ይችላሉ ብዬ ነው የማስበው እኔ።
ስለዚህ አገልግሎቱን እንግዲህ ቤተክርስቲያን በምታዘው እንጂ እንደው ተነስተው መጽሐፍ ቅዱስ ይዞ ወንድ ባለበት ላይ ለመስበክ መሞከር፣ እንዲሁም ደግሞ ከቤተክርስቲያን ስርዓት ውጭ የሆነ አለባበስ፣ ከቤተክርስቲያን ስርዓት ውጭ የሆነ ቋንቋ፣ በቅዱሳን ላይ መዘባበት እንግዲህ አላስፈላጊ የሆነ ነውና ሁሉም እንደው በዚህ አይነት መንገድ የሚሄዱ እህቶቻችን ቆም ብለው ሊያስተውሉ ያስፈልጋል። ሐዋርያው ቅዱስ ጳውሎስንም ሊሰሙት፣ እሱን ሊመስሉ ሊከተሉት ያስፈልጋል ማለት ነው። እንግዲህ የቅዱስ ጳውሎስ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ትንሽ ደቂቃ ቆየት እንበልና እንደው ተማሪዎች እህቶቻችን ሊማሩ ቢያስቡና እንማሩ ብለው ቢጠይቁሽ ምን ታያቸዋለሽ? እስኪ እንደው ስላለው የትምህርቱ ሁኔታ ንገሪያቸው። እህቶቻችን ሰንፈው እንዳይቀሩብን ብዙ አንቺን የመሰሉ እህቶችን ማግኘት ስለምንፈልግ ቤተክርስቲያንም ስለምትፈልግ።
እኔ እንዲማሩ ነው የምመክራቸው። እንዲማሩ ቀላል እንደሆነ፣ ከአባቶች ጋር መማር ደግሞ በቃ ትህትና ነው የምትማረው። ከነሱ ጋር መዋል ማለት ትህትና ትማራለህ። በቃ ፍቅር ስለሆኑ በፍቅር ነው እነሱ የሚቀርቡህና እንዲማሩ።
እሺ፣ እግዚአብሔር ይስጥልን። የተወደዳችሁ ተመልካቾቻችን፣ እንግዲህ እህታችን ከሞላ ጎደል በተለይ የነበራትን በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በነበሯት 3 ዓመቶች እንግዲህ ከደቀ መዛሙርቱ ጋር አብረው በማንበብ፣ በመጠየቅ፣ ከዚያም ደግሞ የምታገኘውን ትርፍ ሰዓት እንዲሁ ከመጽሐፍት ጋር በመዋል፣ ከዚያም ያልገቧትን ደግሞ መምህራንን በመጠየቅ ይህንን የመሰለ ስኬት እንግዲህ 30 A+ አምጥታለች። መነሻዋንና መጨረሻዋን ስናይ እጅግ የሚደንቅ ነው። በካቶሊክ እንግዲህ ያን አልፋ ብዙ ፈተና ተጋድሎ ይኖራል። ከዚያም ደግሞ እንግዲህ ብዙ አማራጮች እያሉ እርሱን ትታ የእግዚአብሔርን መንገድ በመከተል የጎደላትን ለመሙላት የማታውቀውን ለማወቅ ከአባቶቿ እግር ስር ተቀምጣ እንግዲህ ተምራ 30 A+ አምጥታ ከብፁዕ ቅዱስ አባታችን እጅ ሽልማትን ተቀብላለች ማለት ነው። ሁላችንም እንግዲህ በህይወት ስንኖር ጽናት ይፈልጋል። በህይወት ስንኖር በጣም መትጋት ይፈልጋል። በህይወት ስንኖር ስኬት ለማግኘት አሸናፊዎች ለመሆን እግዚአብሔርን መያዝ ያስፈልጋል እና ከእህታችን የተማርነው እንግዲህ ይህንን ነው። እንግዳዬ ስለሆንሽ ቢያንስ የነበረውን ነገር ተሞክሮዎችን ስላጫወትሽኝ እጅግ አድርጌ አመሰግናለሁ። እንደው ቀረ የምትይው የምታስተላልፊው መልእክት ካለ የመጨረሻ እድል ልስጥ።
ቅዱስ ጳውሎስ መንፈሳዊ ኮሌጅ ማመስገን ፈልጋለሁ። 3 ዓመት ከኛ ጋር የነበሩ መምህራን ማመስገን ፈልጋለሁ። ደቀ መዛሙርት ሁሉ የሰዋስወ ቅዱስ ጳውሎስ መንፈሳዊ ኮሌጅ የተማሩ አባቶች፣ እህቶች፣ ወንድሞች ሁሉም ማመስገን ፈልጋለሁ በዚህ አጋጣሚ።
እግዚአብሔር ያክብርልን። እንግዲህ በያላችሁበት የመምህርት ምስጋና ይድረሳችሁ ለማለት እንወዳለን። እንግዲህ ሁላችንም ስኬታማ ሆነን እግዚአብሔርን ይዘን እግዚአብሔር በሚፈቅደው መንገድ ተጉዘን በእግዚአብሔር መንገድ እንድንኖር እግዚአብሔርን እንድንይዝ የተማርነውን በሕይወት እንድንገልጠው አምላካችን እግዚአብሔር ይፍቀድልን። ሰኔ 23 በሚሊኒየም አዳራሽ እንግዲህ ማዕዶት ለኢትዮጵያ መንፈሳዊ ኪነ ጥበብ መርሃ ግብር ይካሄዳል። ይህ መርሃ ግብር የሚካሄደው ደግሞ በከፋ ሀገረ ስብከት ለሚገነባው የአብነት ትምህርት ቤት የሚሆን ነው። ስለዚህ ቲኬቱን ያልያዛችሁ ሰዎች በሁሉም የአሃዱ ባንክ ቅርንጫፎች ቲኬቶቹ ይገኛሉ። እንዲሁም በቴሌብር ቆርጣችሁ ለአብነት ትምህርት ቤት እናንተም የበኩላችሁን አሻራ እንድታሳርፉ እንግዲህ ለመጠቆም እንወዳለን። ሰኔ 23 ከ6 ሰዓት ጀምሮ በሚሊኒየም አዳራሽ እንገናኛለን። መኪና የምትይዙ ሰዎች እንግዲህ ለመኪና ማቆሚያ ስላለ አያጨናንቀንም። ስለዚህ በጊዜ እንድትገኙና ከቅዱስ አባታችንም በረከት እንድትቀበሉ አቡነ ሕዝቅኤልም ለሚያስገነቡት የአብነት ትምህርት ቤት እናንተም የበኩላችሁን እንድታደርጉ እንግዲህ ጥሪ እናስተላልፋለን ማለት ነው። አምላካችን እግዚአብሔር የዚያ ሰው ይበለን፣ ለዚያ ቀን ያድርሰን። እህታችን እጅግ አድርጌ አመሰግናለሁኝ። እንግዲህ አብሮነታችሁን ከኛ ጋር ስለነበረ ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ኢቲአርት ሚዲያን ወዳችሁ ፈቅዳችሁ ስለምትከታተሉን አይዟችሁ፣ በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር ነው የሚል የምንጠነክርበትን ሀሳብ ስለምትሰጡን እጅግ አድርገን እናመሰግናለን። የዛሬዋ እህታችን እንግዲህ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በ3 ዓመት ቆይታዋ እንግዲህ ባሉት የትምህርት ዘርፎች 30 A+ ያመጣችውን እህታችንን እንግዳ አድርገንላችሁ የነበረው ሕይወቷ ምን እንደሚመስል፣ በምን መልኩ እንደምታነብ፣ እንዴት ስኬታማ እንደሆነች እንግዲህ ትንሽ እጥር ምጥን ባለ ቋንቋ ወደ እናንተ አድርሳልናለች። እጅግ አድርገን እናመሰግናታለን። መርሃ ግብሩን ወደ እናንተ በማድረስ እኔ ዲያቆን አቤኔዘር ምህረቱ ከመላው የኢቲአርት ሚዲያ ባለሙያዎች ጋር በጋራ በመሆን ነበር። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ይሆንላችሁ።